የገቢዎች ሚኒስቴር ግዴታዬን እወጣለሁ መብቴን እጠይቃለሁ በሚል መሪ ቃል ለአንድ ዓመት የሚቆይ ሀገራዊ የታክስ ንቅናቄ መርሃ ግብር ይፋ ማድረጉ ይታወሳል። መርሃ ግብሩ ተከትሎ የታክስ ሀገራዊ ፋይዳዎችን የሚያሳዩ የተለያዩ ዝግጅቶች በመካሄድ ላይ ናቸው። የምጣኔ ሀብት ባለሙያው አቶ ዘመዴነህ ንጋቱ ከኢቲቪ ጋር በነበራቸው ቆይታ ግብር ከፋይ ማህበረሰብ ስለሚሰበሰበው ግብር ፋይዳ ለማስተማር ሀገራዊ የታክስ ንቅናቄ መርሃ ግብር መጀመሩ የራሱን አስተዋጽኦ አለው ይላሉ።
በዚህ ዓመት ወደ 70 ቢሊዮን ብር ከታቀደው ቀንሷል። ታቅዶ ከነበረው shortfall አለ አሉ። 70 ቢሊዮንን quantify አድርገው አሳይተውናል። ምን ማለት ነው? ቢሰበሰብ ኖሮ ስንት ሺህ ጤና ጣቢያዎች እንደሚከፈት ይህን ማስተማሩ ለሰው የሚገባዋላ። ያ ጤና ኬላ ለምን አልተከፈተም ብሎ በሚጠይቁ ጊዜ ግብር ስላልተሰበሰበ ነው። እና ማስተማር አንዱ campaign ነው። Enforcement ብቻ በቂ አይደለም።
አቶ ዘመዴነህ ንጋቱ ግብር በአግባቡ እንዲሰበሰብ ዘመናዊና ቀልጣፋ የሆነ የአሰባሰብ ስርዓት መዘርጋት እንዳለበትም አንስተዋል።
ታክስ እንዳልከው በአግባብ እንዲሰበሰብ፣ በአግባብ ስራ ላይ እንዲውል ከፈለግን አንደኛ ፍትሐዊ ሆኖ መታየት አለበት። Fair የሚባለው ነገር ነው በእንግሊዝኛ። አንዱ ከፋይ አንደኛው የማይከፍለው አይነት system ካለ የሚከፍለውንም discourage ወይም እንዳይከፍል ታደርጓለህ። ሁለተኛ ዘመናዊ መሆን አለበት የታክስ system ኡ። ቴክኖሎጂ መጠቀም አንዱ ነው ለምሳሌ። ሶስተኛ ቀልጣፋ፣ ዘመናዊና ቀልጣፋ ለእኔ ለየት ያለ ነው። ዘመናዊ ማለት አዳዲስ ቴክኖሎጂዎችን መጠቀም፣ ሌላው ዓለም የሚከተሉ ማለት ነው። ቀልጣፋ ማለት ግን የሰው የአመለካከት ለውጥ ማሳየት የሚችል ድርጊት ነው ማለት ነው። አራተኛው አልኩት ቅድም የተነጋገርነው awareness ማስተማር ነው። አምስተኛ መጨመር የምፈልገው ምንድን ነው ግን ይሄ ሁሉ ስትራቴጂ ማድረግ ያለበት ግብር ከፋይ base ኡ እንዲሰፋ ማድረግ ነው ያለበት።
ኢትዮጵያ የውጭ ቀጥታ ኢንቨስትመንት በመሳብ ከግብጽ በመቀጠል ከአፍሪካ ሁለተኛው ሀገር ናት። በዚህም ከውጭ ቀጥታ ኢንቨስትመንት ተገቢውን ጥቅም ለማግኘት ለኢንቨስተሮች ምቹ የሆነ የግብር ስርዓት መዘርጋት አለበት ብለዋል አቶ ዘመዴነህ።
ኢትዮጵያ አሁን ያለፈው ዓመት በውጭ ቀጥታ ኢንቨስትመንት FDI የሚባለውን በመሳብ በአፍሪካ ውስጥ ሁለተኛዋ ነበረች። ስለዚህ የውጭ ኢንቨስትመንት በሰፊውም እየመጣ ነው። እነኚህ በጣም sophisticated የሆኑ ኩባንያዎች ናቸው። እኛ system ኣችን የምናጠናክረው እኮ ኪዮስክ ላለው ኢትዮጵያዊን private sector ኡን ብቻ ከሱ ታክስ ለመሰብሰብ እንደውም እሱ በጣም ይህን ያህል sophistication የለውም። እነኚህ እኮ በዓለም አቀፍ ደረጃ የሚንቀሳቀሱ ኩባንያዎች ናቸው። በአንድ በኩል መጥተው successful እንዲሆኑ የሚያደርጋቸው የታክስ system ያስፈልጋል፣ የሚያበረታታ።